በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ በዮሐንስ ንስሐ ድረገጽ በየጊዜው የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊም መልእክት የምትከታተሉ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ኦርቶዶክሳውያን የተዋሕዶ ልጆች ከሁሉ በማስቀደም በያላችሁበት የእግዚአብሔር ሰላም ለሁላችሁም ይድረሳችሁ። የቅዱሳን አምላክ ቅዱስ እግዚአብሔር ለዚህ ሰዓትና ለዚህ የተቀደሰ ፕሮግራም ሁላችንም ስላደረሰን ክብርና ምስጋና ለሱ ይሁን። እንግዲህ ቀጣዩን ትምህርታችንን ወይም መንፈሳዊ መልእክታችንን ለማስተላለፍ የሚያስችል ጥበብን ማስተዋልን ያድለን ያድላችሁ በማለት አንድ አባላችን ያቀረቡት ጥያቄ ነበረና በዝንጋታ እና በፕሮግራም መደራረብ ምክንያት ከስክሪን ላይም ውሎ በማደሩ ራቅ ብሎ ስለነበረ መለስ ብዬ ሳላየውም በመቅረት ነውና ሳይመለስ የቆየ ጥያቄ ነበረ። አንድ እንግዲህ የቤተ ክርስቲያን እውቀት ወይም ደግሞ ጥልቀት ያለው ትምህርት ያላቸው አባል የሚመስሉ ነው። በዚህ ባቀረቡት ጥያቄ ለመረዳት እንደተገነዘብኩት፣ ምክንያቱም በወቅቱ ስለዚህ ስለ ጥያቄያቸው የሆነ ነገር አስተላልፌ ይመስለኛል። እሳቸው ደግሞ በድምፅ ማለት የፈለጉትንና መረዳት የፈለጉትን ነገር ሰፋ አድርገው እንደው ከነገረ ሥጋዌ ጋርም ከምስጢረ ሥላሴም ጋር ተያያዥነት ያለው የዶግማ ቃል ነው ወይም አገላለጽ ነው። በደንብ አድርገው በስፋት የፈለጉት ምን እንደሆነ ልከውልኝ ነበረ። እንዳልኩትም ብዙ ጥያቄዎች ደርሰውን ስለነበረ ብዙ ሰው ደግሞ በጣም ይቸኩላል። ምክንያቱም ይመስለኛል አንዳንዱ ሰው ያው ከእንቅልፍ እንደ መንቃት ያህል ትዝ ያለውን ነገር ሳይጠፋበት ቶሎ ጠይቆ ቶሎ መልስ ማግኘት የሚፈልግ ሰው ስለሆነ ይሄ እንግዲህ በትዕግስትና በጽናት በመንፈሳዊ ሕይወት ውስጥ ያልቆየ ሰው ሁልጊዜ የሚያስበው ነገር ስለሆነ እኛም ደግሞ ይህኑ ችግራቸውን በተቻለ መጠን ስለምንረዳው የተጠየቁ ጥያቄዎችን ቶሎ በ24 ሰዓት ውስጥ መልስ ለመስጠትና ራሳችን ደግሞ ከመደበኛ አገልግሎታችን ጋር ተደርቦ የስራ ውጥረት ስለሚያጋጥመን ነውና የዘገየው በዚህ ምክንያት ነው። እንግዲህ ጥያቄው እንዲህ ይላል። ሁላችሁም ቢሆን እንድትማሩበት፣ እንድታውቁት፣ እንድትረዱት የቀረበ ስለሆነ ጥያቄውን ላንብላችሁ። ክቡር መምህር፣ አንድ ጥያቄ አለኝ።
ስለሚመልሱልኝ እያመሰገንኩ ረዥም ዕድሜ ሰፊ ጤና እንዲሰጠው ጸሎቴ ነው። ወልድ በተለየ አካሉ ደሙን አፍስሶ ሥጋውን ቆርሶ አዳነን ሲባል የምንበላውና የምንጠጣው የወልድን ሥጋና ደም ነው? ጥያቄ ነው። የአብና የመንፈስ ቅዱስን ደም አንበላም አንጠጣም ማለት ነው። ወልድ ወደዚህ ዓለም መጥቶ አዳነን ስንል አብና መንፈስ ቅዱስ አላዳኑንም ማለት ነው። ማስረጃ ጭምር እፈልጋለሁ ከመጻሕፍት። ጥያቄ በኑፋቄ የተሞላ ሳይሆን የበለጠ ማወቅ ስለምፈልግ ነው። ለሚጠይቁኝም የበለጠ መመለስ እንድችል ነው። ጥሩ ነው የጠየቅኩት ጥያቄውን ያው እውነቱን ለመረዳትና ነገ ለሚጠይቁኝ ሁሉ መልስ ላለማጣት ነው የሚል ነው። አግባብነት አለው። እንግዲህ ቅድም እንዳልኳችሁ ይሄ ጥያቄ ምስጢረ ሥላሴንም ምስጢረ ሥጋዌንም ያካትታል። እግዚአብሔር ወልድ በተለየ አካሉ ሰው መሆኑን ገልጸዋል። ትክክል ናቸው። ሥጋውን ቆርሶ ደሙን አፍስሶ እንዳዳነን ገልጸውታል። ልክ ናቸው። እግዚአብሔር ወልድ ወደዚህ ዓለም መጣ፣ ከሰማይ ሰማያት ወረደ ስንል በተለየ አካሉ ነው። በምስጢረ ሥላሴ ቋንቋ ሥላሴ ሶስት ናቸው ያልነው በሶስት ነገሮች ነው። ዋና ዋና በስም በግብር በአካል ብለናል። የስም ሶስትነት አብ፣ ወልድ፣ መንፈስ ቅዱስ ነው። ስለዚህ እንግዲህ አብ ስራው ምን እንደሆነ፣ ግብሩ ምን እንደሆነ፣ ወልድም ግብሩ ምን እንደሆነ፣ የመንፈስ ቅዱስ ግብር ምን እንደሆነ በምስጢረ ሥላሴ ትምህርት ሁሌም በሊቃውንት የሚገለጽ ነው። የአብ ግብሩ መውለድ ማስረጽ ነው ብለናል። የወልድ ግብሩ መወለድ ነው። የመንፈስ ቅዱስ ግብር ደግሞ መስረጽ ነው። የእነሱ ሶስትነት እንግዲህ በብዙ ምስጢራት የሚገለጽ ነው። እነዚህን በግብር በስም በአካል ሶስት የምንላቸውን ሥላሴ ደግሞ በመለኮት፣ በባህሪ፣ በአምላክ፣ በፈጣሪነት፣ በስልጣን፣ በአገዛዝ፣ በእግዚአብሔርነት አንድ አምላክ ብለን እናምናለን። እግዚአብሔርነት የአንድነታቸው ለሶስቱም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። እግዚአብሔርነት የአብም የወልድም የመንፈስ ቅዱስም የአንድነት መገለጫቸው ወይ ደግሞ ስልጣናቸው። ለዚህ ነው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ መሰረት በነገረ ሥላሴ ወይም በሚስጥረ ሥላሴ የምንናገረው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብዙ ቦታ ላይ እናገኘዋለን። ተወከፍለነ ዘንተ ብለን ያን አጋዕዝተ ዓለም ሥላሴ እንዲቀበሉን እንዲወዱልን የምንፈልገውን ምስጋና ይሆናል፣ መስዋዕት ይሆናል፣ መባ ይሆናል። እኒህን የመሰለውን ሁሉ ለእግዚአብሔርነቱ የምናቀርበውን ለአምላክነቱ የሚገባውን አቅርበን ሶስቱንም ስማቸውን ጠርተን ሁልጊዜ እንማጸናለን ማለት ነው። ስለዚህ የፈለግነው አሁን እግዚአብሔርነት የሁሉም መገለጫ ወይም የሁሉም የአንድነት የባህሪ ስልጣን ነው። እግዚአብሔር ወልድ ታዲያ በተለየ አካሉ መጣ ወረደ ስንል እንግዲህ ሰው ከመሆኑ በፊት የነበረው እግዚአብሔር ወልድ መምጣትም መውረድም ለአምላክነቱ ከቶ የሚስማማ ቋንቋ አይደለም። በመንበረ ጸባዖት በዙፋኑ ላይ ነግሶ ከብሮ የሚኖር ፈጣሪ ሆኖ ቅድመ ዓለም የነበረ ሆኖ ዓለምን አሳልፎ የሚኖር ሆኖ በዚያው በአንድነት በሦስትነት የሚቀደስ ስለሆነ እሱ ደግሞም የሌለበትም ዓለም የለምና፣ ምክንያቱም በኢሳይያስ ላይ አድሮ ሰማይ ዙፋኔ ናት፣ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት ብሎ ራሱ ነግሮናል። ለእኔ ምን አይነት ቤት ነው የምትሰሩልኝ? እኔ የሌለሁበት ዓለም የትኛው ነው? በትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 ላይ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ የምትሰሩልኝ ቤት ምን አይነት ነው? እንግዲህ የማይወሰነውን የማይገደበውን የማይጨበጠውን የማይዳሰሰውን እግዚአብሔርነት መለኮታዊ ባህሪ፣ ስልጣን፣ አገዛዝ በምን ቦታ አስቀምጠን ለመወሰን ከቶ እናስባለን እንደማለት ነው። እና ይሄ እንግዲህ አምላክ ነው። በዓለም በሰማይም በምድርም በሚታየውም በማይታየውም ስነ ፍጥረት ምሉ የሆነ፣ ይሄ ብቻ አይደለም። ዓለምን በመዳፉ ስር ወይም በመሃል እጁ አድርጎ በእጃችን የያዝነውን ዕቃ እንደፈለግነው የማድረግም የመቆጣጠርም ስልጣን እንዳለን ሁሉ እርግጠኛ ሆነን ማለት እግዚአብሔርም ይህን ያህል ነው። እንግዲህ ፍጥረታት በየወገናቸው ተቆጥረው በቤተ ክርስቲያናችን አስተምሮ 22 ስነ ፍጥረታት አሉ። እነዚህ ሁሉ በፍጡር ዘንድ የማይመረመሩም ያልተደረሰባቸውም ብዙዎቹም ባኗኗርም በስነ ተፈጥሮ ባህሪያቸውም እጅግ የሚገርሙ የሚደንቁ ፍጥረታት ናቸው። እነዚህ ሁሉ በየተፈጥሮ ስነ ባህሪያቸው እንዲኖሩ እንዲተዳደሩ በየስነ ተፈጥሯቸው ባህሪ የሚያስፈልጋቸውን እንዳያጡ ሁሉ የሚያስተዳድር ይሄ አምላክ ነው። ይህን ሁሉ ለማለት ያስፈለገኝ እንግዲህ ስለ ስነ ፍጥረት አንስተን ስንናገር የስነ ፍጥረት ፈጣሪ አለና፣ የስነ ፍጥረት ባለቤት አለና፣ የስነ ፍጥረት መጋቢ አለና፣ የስነ ፍጥረት ጠባቂ አለና ይሄ መጠበቅ፣ ይሄ ባለቤት መሆን፣ ይሄ ማስተዳደር፣ ይሄ መመገብ ደግሞ የአብም የወልድም የመንፈስ ቅዱስም የአንድነት ባህሪያቸው ስለሆነ እንግዲህ እግዚአብሔር አስቀድሞ ብሎ የሦስቱም የባህሪ ስማቸው የሆነው እግዚአብሔርነት በጠቅላላ ሦስቱን አብ፣ ወልድ፣ መንፈስ ቅዱስ የምንላቸውን በአንድ የጋራ በሆነ የባህሪ ስማቸው እግዚአብሔር ይህንን ዓለም ለማዳን በራሱ ፈቃድ የገባውን ቃል ለመፈጸም ለእግዚአብሔር እነቱ ስህተት የሌለበት ጸጸት የሌለበት አምላክ ስለሆነ በራሱ በደል ተሳስቶ ኃጢአትን ላመጣው ከፈጣሪው ለተለየው ልጅነትን ላጣው ከገነት ለወጣው ለአዳም ለአባታችንና ለልጆቹ ሁሉ ከኃጢአት በኋላ ባለቀሰው ልቅሶ ባነባው እንባ በገባው የንስሐ ጸጸት እግዚአብሔር አድንሃለሁ ብሎ በእግዚአብሔርነቱ ማለት ነው አድንሃለሁ ብሎ ቃል ገብቶለት ነበር። እንግዲህ አዳምን ለማዳን እግዚአብሔር ከአዳም ቃል ቃል ኪዳን ከመሰረተ አድንሃለሁ ብሎ አዳምን አድንሃለሁ ብሎ ቃል በገባ ጊዜ ያኔ ወልድ ብቻውን ተለይቶ አይደለም ለማዳን ለአዳም ቃል የገባለት። አብም ወልድም መንፈስ ቅዱስም አዳምን ለማዳን በሶስትነት ስማቸው አብ፣ ወልድ፣ መንፈስ ቅዱስ የምንላቸው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። ስለዚህ እግዚአብሔርነት የሶስቱም የባህሪ ስማቸው የአንድነት ባህሪያቸው ከሆነ ለማዳን አዳምን እንግዲህ ሶስቱም በዚህ የማዳን ፈቃድ ውስጥ አሉ ተለይተው። ያ የተገባው የዕለቱ ወይም የዘመኑ ፍጻሜ በደረሰ ጊዜ የገባው የቃል ኪዳን ቀጠሮ በደረሰ ጊዜ እግዚአብሔር ወልድ በተለየ አካሉ ሲመጣ መጥቶ በድንግል ማኅፀን ሲያድር የሁሉም ፈቃድ ነው። ምክንያቱም መንፈስ ቅዱስ ጸለላ ነው። አብ አነጻት፣ ቀደሳት፣ መንፈስ ቅዱስ ደግሞ አነጻት። እግዚአብሔር ወልድ በተለየ አካሉ አደረ ለድንግል ማርያም ለእመቤታችን ስንናገር ማለት ነው። ስለዚህ መጥቶ እግዚአብሔር ወልድ በተለየ አካሉ በግብር አምላካዊ መጥቶ በማኅፀኗ ባደረ ጊዜ የማን ፈቃድ ነበረ? እስመ በፈቃዱ ወበስምረታሁ ወመንፈስ ቅዱስ፣ በአባቱም ፈቃድ በእሱም ፈቃድ በመንፈስ ቅዱስም ፈቃድ። ቅዱስ ኤፍሬም በውዳሴ ማርያም ሰለስቱ ምዕትም ብለዋል። አዎ እንግዲህ ገና አዳምን ለማዳን ቃል ሲገባም የሶስቱ ፈቃድ ነበር። አዎ የተለየ ፈቃድ የላቸውም፣ በፈቃድ አንድ ናቸው። አብና ወልድ መንፈስ ቅዱስ ተለያይተው ብቻውን አብ የሚፈቅደው ወልድና መንፈስ ቅዱስ የሌሉበት ፈቃድ የለም። መንፈስ ቅዱስ ወልድ ብቻውን ሆኖ የሚፈቅደው አብና መንፈስ ቅዱስ የሌሉበት ፈቃድ የለም። አብና ወልድ የሌሉበት መንፈስ ቅዱስ ብቻ የሚፈቅደው ፈቃድ የለም። ያ ከሆነ ወደ ሶስት አማልክት እናመጣቸዋለን። ስለዚህ ዓለምን ለማዳን ወይም አዳምና ልጆቹን ለማዳን ቃል የገቡበት ያ ፈቃድ የሶስታቸውም ነው። በድንግል ማኅፀን ሲያድር በተለየ አካሉ መጥቶ እግዚአብሔር ወልድ አደረ እንጂ የሶስቱም ፈቃድ አለ። ከዚያም በኋላ ደግሞ እንግዲህ ዓለሙን የማዳን የመታረቅ ስራ የተጀመረው እግዚአብሔር ወልድ በተለየ አካሉ በቅዱስ ገብርኤል ብስራት በድንግል ማርያም ማኅፀን ሲያድር እንግዲህ ዓለምን የመታረቅ ስራ ተጀምሯል ማለት ነው። በገባው ቃል መሰረት እግዚአብሔር ሰውን ልጅ ሊቤዠው፣ ሊታረቀው፣ ሊያድነው፣ ሊዋጀው ስራ ጀመረ ማለት ነው። የማዳን ስራ ተጀመረ። ከዚያን በኋላ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስም በምስክርነት ልጄን ልኬያለሁ ብሏል። አንድ ልጁን በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ዓለሙን እንዲሁ ስለወደደ ይላል። እግዚአብሔር ዓለሙን እንዲሁ ስለወደደው አንድ ልጁን ለሞት አሳልፎ ሰጠው። ድህነት የተገለጠበት በተለየ አካሉ መጥቶ ሰው የሆነው ስጋን የተዋሃደው በዚያ በለበሰው በተዋህደው ሥጋ ስለሆነ ቀራንዮ ላይ ወጥቶ ሰውን ለማዳን የእግዚአብሔር የአብም የወልድ የመንፈስ ቅዱስም ፈቃድ ቢሆንም እንኳን ዓለም የዳነበት የዓለም ቤዛነት የተከፈለበት እግዚአብሔር ወልድ በተለየ አካሉ በተዋህደው ሥጋ ስለሆነ እንዲያው ስለ ነገረ መስቀል እኮ ስናስብ ትልቁ የሚገርመን ነገር እኮ ሥጋ በዚያ በመስቀል ላይ የሆነውን ነገር ወይም በዚህ ዓለም ኢየሱስ ክርስቶስ ሲመላለስ የሰራውን ተአምራት ያስተማረውን ትምህርቱን ስናስብ በሥጋ መደብ ሆነን በተዋህደው ሥጋ የሆነውን ነገር ስናስብ ነው የሚደንቀን። ለአምላክማ ሁሉም ነገር ኢምንት ነው። ላላወቀ ላልተማረ ሰው ካልሆነ በስተቀር ትንሽም ቢሆን ስለ ነገረ መለኮት ግንዛቤ ላለው ለመለኮት ሁሉም ነገር ኢምንት ስለሆነ መቼስ ከአራቱ ባህርያተ ሥጋ ትልቅ ኃይል ያለው እሳት ነው። በእሳት ፊት የሚቆም ነገር የለም። በእሳት አስፈሪነቱ ራሱ ሁሉን ነገር በቅጽበታዊ ሰዓት እንዳልነበረ የሚያደርግ ነው። መለኮታዊ ባህሪም እሳት እንኳን ከቶ ምሳሌው ሊሆን የማይችል ከዚህም በላይ ሰውም በጥፋት ወይም በከባድ ነገር ከሚያስበው በአእምሮ በላይ ነው የመለኮት ስልጣኑ የመለኮት ችሎታው። እና ለመለኮት ሁሉም ነገር ኢምንት ነው። ማዳን ወደዚህ ዓለምም ሳይመጣ ሰው ሳይሆንም ማዳን ይችል ነበር። ሊቃውንቱ ምንድነው? እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል። ዓለምን ያዳነበት ጥበቡ ይበልጣል። አዎ፣ ምክንያቱም እንግዲህ ይህን ትላንትና የእጁ ስራ የሆነውን የራሱ ፍጥረት የሆነውን ስጋን ማለት ነው፣ ውሱንነት ያለበትን ግዙፍነት ያለበትን የሚደክም የሚራብ የሚጠማ የሚጸልይ የሚሰግድ ሞት ሁሉ የሚስማማው መቃብር የሚስማማውን ይህንን ስጋ የመዋሃዱ ምስጢር ነው እጹብ ድንቅ የሚያስብለው ይሄን ነው። ቅዱስ ቄርሎስ እንዳለን እንቲያሁ ለቃል ኮነ ለስጋ ወእንቲያሁ ለስጋ ኮነ ለቃል። አዎ፣ ስጋ የቃልን ባህሪ ወይም የቃልን ገንዘብ የቃልን ባህሪና አካል ገንዘቡ አደረገ። መለኮትም ደግሞ ወይም ቃል ደግሞ የስጋን ባህሪና አካል ገንዘቡ አደረገ። በተዋህዶ ከበረ የምንለው ይሄን ነው። ስለዚህ አሁን የጥያቄያችን ጥያቄ በተለየ አካሉ እግዚአብሔር ወልድ ሰው ሆኖ ዓለምን አዳነ ስንል እግዚአብሔር አብና እግዚአብሔር መንፈስ ቅዱስ የሉም ወይ ለማለት በፈቃድ አብረው አሉ። በሃይማኖት ቋንቋ በመስቀል ላይ አዳነን የምንለው እግዚአብሔር ወልድ በተለየ አካሉ ስጋን ተዋህዶ ስጋም የመለኮትን አካልና ባህሪ ገንዘቡ አድርጎ መለኮትም የቃልን ወይም የስጋን ባህሪና አካል ገንዘቡ አድርጎ በመከራም ጊዜ ያ እጽዋቶ መከራ ሕማማተ መስቀሉ የሚሰማው ለስጋ እንጂ ለመለኮት አይደለም። ነገር ግን መለኮት ከስጋ አልተለየም። በመከራም ጊዜ በመስቀልም ጊዜ አልተለየም። ስጋ የሚገለጥበት የስጋ ባህሪ በስጋ ባህሪ በስጋ አካል የሚገለጡት ነገሮች መራብ፣ መጠማት፣ መታመም፣ መጸለይ፣ መስገድ፣ አዎ መገረፍ፣ መቸንከር፣ መስቀል ላይ መውጣት፣ አምላኬ አምላኬ ብሎ መለመን፣ እነዚህ ሁሉ በሥጋ ባህሪና አካል የሚገለጡ ናቸው። አዎ የሚገረፈው የሥጋ አካል ነው። ያ ድምፅ አሰምቶ ሰባቱን አጽርሐ መስቀል የተናገረው የሥጋ ባህሪ ነው። እንዲያ ማለት በመከራ ጊዜ፣ በስቃይ ጊዜ፣ በፈተና ጊዜ፣ በጻዕር ጊዜ ያ የሚሰማው ድምፅ፣ ያ የሚወጣው ኃይል፣ ያ የሚወጣው ቋንቋ የምን ባህሪ ነው? የሥጋ ባህሪ ነው። ያየ ነው። ወደ ፈተና እንዳትገቡ ጸልዩ ሲል ሞትን የፈራ እስከሚመስል ድምፅ አውጥቶ አባቴ ያንተ ፈቃድ ቢሆንስ ይህንን የሞት ጽዋ ከኔ አሳልፈው፣ ግን እንደኔ ፈቃድ ሳይሆን እንዳንተ ፈቃድ ይሁን፣ ያንተም የኔም የመንፈስ ቅዱስም እንደሆነው ፈቃድን። አዎ ስለዚህ በመስቀል ላይ አዳነን ብሎ የሚገለጸው ሃይማኖታዊ የዶግማ ቃል ክርስቶስ በተዋህደው ሥጋ በተቀበለው መከራ ቀራንዮ ላይ እኛን ያድነን ዘንድ እኛን ከኃጢአታችን ሁሉ ያነጻን ዘንድ ቤዛነቱን የከፈለልን ሥጋውን ቆርሶ ደሙን አፍስሶ ነውና ቋንቋው የሚስማማው ለእግዚአብሔር ወልድ ወይ ለኢየሱስ ክርስቶስ ይሁን እንጂ በዚህ የማዳን ፈቃድ ውስጥ የማን ፈቃድ አለ? የአብም የመንፈስ ቅዱስ ፈቃድ አለ። ለዚህም እኮ ነው እንግዲህ ማዳን የተጀመረው እርቅ የተጀመረው ከጽንሰት ጀምሮ ነው ካልን በተጠመቀ ጊዜ ሶስቱም ያለመለየት አንድነታቸውን ፈቃዳቸው አንድ መሆኑን ገልጿል። እንግዲህ እሱ በተዋህደው ሥጋ የሚታየው የሚዳሰሰው፣ አዎ እንግዲህ ተሰገዎ አንሶሰዎ አስተራየ ቃል ሥጋ ኮነ የሚለውን ነው። ተሰገዎ ሰው ሆነ፣ ሥጋን ተዋህደ፣ አንሶሰዎ ተመላለሰ፣ አስተራየ በገሃድ ሰው ሁሉ አየው። ይሄ ለሥጋ ነው አይደለም። ነገር ግን ገና በጥምቀት እሱ በለበሰው ሥጋ በዮሐንስ እጅ ሲጠመቅ እግዚአብሔር መንፈስ ቅዱስ በአምሳለ ርግብ መጥቶ በራሱ ላይ ቁጭ ሲል እግዚአብሔር ወልድ ደግሞ የምወደው ልጄ ይህ ነው፣ እሱን ስሙ፣ ይኸው ልኬዋለሁ። ስለዚህ የኔም የአብም የኔ አብ የመንፈስ ቅዱስን ፈቃድ ከእሱ ጋር ነውና ያ እሱ ይዞት የመጣው ተልእኮ በለበሰው ሥጋ ለዓለም ሁሉ የሚታይ ሥጋ ነውና የሚዳሰስ ሥጋ ነውና ተራብኩኝ ተጠማው ሲል የሚደመጸው ሥጋ ነውና ያንን ዓይን የሌለውን ዘእውሩ ተወልደን ሊያድነው አፈር ላይ እንትፍ የሚለው ያለው ምራቁ የመለኮት ሳይሆን የሥጋ ነውና በሽተኞችን በእጅ መዳሰስ የሥጋ ባህሪ ነውና የሥጋ አካል ነውና ስለዚህ ይሄ የማዳን ስራ በማን በኩል እንዲነገር በእግዚአብሔር ወልድ በኩል የሚገለጽ ቢሆንም ግን የሁሉም ፈቃድ እንዳለ በጥምቀቱ ጊዜ ማየት በደብረ ታቦርም ቢሆን ይሄ የምወደው ልጄ ነው የሚለውን ድምፅ በዚያ በተራራው ላይ ምስጢረ መለኮቱን ለቅዱሳን ሐዋርያት ለሦስቱ ሲገልጽላቸው ከአበይተ ነቢያትም ሙሴንና ኤልያስን አምጥቶ በማቴዎስ 17 ላይ ያለው ማለት ነው። ሙሴን እንግዲህ ከሞተ ወደ 1000 ገዳማ የሆነውን ከመቃብር፣ ኤልያስም ወደ ብሔረ ሕያዋን በእሳት ሰረገላ ተነጥቆ በክብር ከሚኖራበት ጠርቶ የእነሱ አምላክ እሱ እንደሆነ ሐዋርያትም እና አይሁድም በሚሰራው ስራው በሚያስተምረው ትምህርቱ ሙሴን ነው ኤልያስን ነው ከነቢያት አንዱ ነው እያሉ ይሰናከሉበት ስለነበረ እነሱ ያሏቸውን ነቢያትን ሳይሆን እሱ የነቢያት አምላክ የሙሴም የኤርምያስም የኤልያስም የነቢያት ሁሉ አምላክ የነሱም አምላክ መሆኑን ሊያረጋግጥ በደብረ ታቦር በተገለጠ ያንን ክብሩን በገለጠ ጊዜ ለአምላክነቱ የሚሳነው ነገር የለምና እንግዲህ ሙሴንም ከዚያ ከመቃብር ማስነሳት የአብም የወልድም የመንፈስ ቅዱስም ስልጣን ነው፣ ፈቃድም ነው። ኤልያስንም ከዚያ ከብሔረ ሕያዋን ጠርቶ ማስመጣት የሦስቱም ስልጣን ነው። ይሄ መለኮታዊ ስልጣን ነው፣ የሦስቱም ማለት ነው። ከዚያን ጀምሮ እንግዲህ በዚህ ማዳን ስራ ውስጥ ሁሉም አሉ። በማቴዎስ ወንጌል እንግዲህ ምዕራፍ 3 ቁጥር 13 ጀምሮ የጥምቀቱን ነገር ስናይ አብም የባሕርይ ልጄ ይሄ ነው፣ እሱ በለበሰው በተዋህደው ሥጋ በመስቀል ላይ ቤዛነት ከፍሎ በዚህ ምድር ላይ የመጣበትን ሁሉ መታዘዝ ፈጽሞ ታምራቱን አድርጎ ማለት ነው። አይሁድን እና የሚያምኑትንም የማያምኑትንም እጹብ ድንቅ ያስባለውን ትምህርቱን ሁሉ አስተምሮ ድምፁን አሰምቶ መጨረሻ ላይ ደግሞ ቀራንዮ ላይ ያን ቤዛነት ከፍሎ ሊያድን የመጣ ለእናንተ መድኃኒት ሆኖ ቤዛ ሆኖ የመጣ እሱ ነው። በሱ ላይ ደግሞ የኔም የባሕርይ አባቱ የእግዚአብሔር አብም የባሕርይ ሕይወቱ የእግዚአብሔር መንፈስ ቅዱስም የእሱም የወልድም ፈቃድ አለ ማለት እኮ ነው። አዎ ያንን ድምፅ ያሰማው የሁላችንም ፈቃድ በእሱ ላይ አለ፣ በእሱ ላይ አለ። ከተጠመቀ በኋላም ይለናል ማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ከውኃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይ ሲመጣ አየሁ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ይህ ነው አለ። ምንድን ነው በዚህ ላይ እንግዲህ ያየነው? በዋናነት ጥያቄያችን የእሱን የማዳን ስራ ስንመለከት እግዚአብሔር ወልድ በተለየ አካሉ ሥጋን ተዋህዶ 3 ዓመት ከ6 ወር በዚህ ምድር ላይ ተመላልሶ ሁሉን ነገር ፈጽሞ ከኃጢአት በስተቀር ሁሉን ነገር ፈጽሞ፣ አዎ ለሰው ልጅ ካሳ ሊከፍል የተራብነውን ራባችን ተራብኩ አለ። የተጠማነውን ጥማታችን ተጠማሁ አለ። 5500 ዘመን የነበረብንን ድካም እሱም ደከመው። ከፊቱ ወዝ እስከሚወርድ ድረስ ተንበርክኮ ስለኛ ድካም እስከሚሰማው ድረስ ማለት ነው። ጾመ፣ ጸለየ። ተንበርክኮ እኮ ጸልዮአል። ይህን ለስጋ የሚስማማ ያውም ለኃጢአተኞቹ ለእኛ የሚስማማ ነው እንግዲህ ተንበርክኮ መጸለይ። ይህንን ሁሉ ካሳ መክፈል በተለየ አካሉ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ስጋን ለተዋህደው ለእግዚአብሔር ወልድ ወይም ለቀዳማዊ ቃል ለኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ የሚሰጥ ነው። እንግዲህ በዮሐንስ ወንጌል እንደነገረን እኔና አብ አንድ ነን ይለናል። እኔና አብ አንድ ነን። እንግዲህ ይህንን የማዳን ስራ እግዚአብሔር መንፈስ ቅዱስ በኋላ መጥቶም የእሱ የሆነውን ነገር እንደሚነግራቸው በጥባት፣ በቁርጠኝነት፣ በጽናት ቋንቋን በመናገር መንፈስ ቅዱስን ሁሉ በማሳደር ልጅነትን በመስጠት እንዲያገለግሉ ዛሬ የሌላችሁንና የኔም የባሕርይ አባቴ እግዚአብሔር መንፈስ ቅዱስ የእግዚአብሔር አብ የእግዚአብሔር መንፈስ ቅዱስም ገንዘብ የሆነውን ሁሉን ምስጢር ሊገልጽላችሁ የሚችለውን የራሳችን ሶስታችንን ፈቃድ አምጥቶ ደግሞ እንግዲህ ያለመለየት ማለት ነው። እግዚአብሔር መንፈስ ቅዱስ የሚገለጽበት ምስጢር ያን የመንፈስ ቅዱስ ስጦታ መጥቶ ያድላችኋል ብሏቸዋል። ራሱ ጌታ ነው ይሄን የነገራቸው። ከኔ በኋላ የሚመጣው አጽናኙ መንፈስ በዚህ በማቴዎስ ወንጌል ምዕራፍ 14 ከቁጥር 18 ጀምሮ የመንፈስ ቅዱስ በማቴዎስ በዮሐንስ ወንጌል ምዕራፍ 16ም ያለውን ስናነብ ከቁጥር 12 ጀምሮ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይነግርምና የሚመጣውን ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋልና። ለአብ ያለው ሁሉ የእኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልሁ። በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይም ሂዱና አሕዛብን ሁሉ እያስተማራችሁ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው። አዎ እንግዲህ ልጅነት ማደል፣ ማዳን። አዎ የልጅነት ጸጋም የሚታደለው ከሦስቱም ፈቃድ ነው። የጥምቀት ልጅነት ማዳንም የሦስቱ ፈቃድ ነው። ማዳን የአንድነታቸው መገለጫ ነው። ነገር ግን አሁንም እንዳልኩት በዶግማ ወይም በሃይማኖት ቋንቋ እግዚአብሔር ወልድ ነው በቀራንዮ። ምክንያቱም ስጋውና ደሙ ስለሆነ በቀራንዮ ላይ መድኃኒት ነው ያልነው። ደግሞ ስጋን የተዋሃደው ደግሞ ስጋን የለበሰው ደግሞ ማን ነው? በተለየ አካሉ እግዚአብሔር ወልድ ነው። ቀዳማዊ ቃል ነው። ቃል ስጋ ኮነ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ የእሱ ነው። በዋናነት እንግዲህ እግዚአብሔር ወልድ በድንግል ማኅፀንም እያለ በዚህ ምድር ላይ ተሰገው አስተራዬ አንሶሰውም እየተባለ በምድር ላይ ተራብኩኝ ተጠማው እያለ እየጾመ እየጸለየ እየደከመ እየተኛ እየተነሳ ያኔም በመንበረ ጸባዖት በዙፋኑ ላይ ሆኖ ከክብሩ ሳያንስ ከአብ ከመንፈስ ቅዱስ ጋር በዕሪና በአምላክነት በስልጣን በአገዛዝ በመግቦት ሁሉ አምላክ ሆኖ ይመለካል። አምላክ ሆኖ ይመለካል። እንግዲህ የምስጢረ ሥላሴና የምስጢረ ሥጋዌ ነገር አንዳንድ ጊዜ ቀስ ብለን እንደ እግዚአብሔር ፈቃድ እግዚአብሔር አግዞን መንፈስ ቅዱስ መንፈሱም ቃኝቶን በማስተዋልና በጥበብ ቀስ እያልን የመረዳት ነገር ካልሆነ በስተቀር ነገሮች ሁሉ ድርቅ አድርገን ካልየናቸው ነገሩ ይከርና ይበጠሳል ወይም ይሰበራል። ያ ማለት ምን ማለት ነው? ወደ መናፍቅነት ወይም ደግሞ ወደ ክደት ጉድጓድ ውስጥ ልንጣል እንችላለን። እያንዳንዷ ነገር ዝም ብለን እኝክ አድርገን ጥብቅ አድርገን ክርር አድርገን እንዴት ይሄ ይሆናል ከተባለ የዮሐንስ ወንጌል ምዕራፍ 1 ያለው ቃል አሁን በቂ እኮ ነው። በመጀመሪያ እግዚአብሔር ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። እንግዲህ እግዚአብሔርነት ቅድም ያልነው ነው። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነው አለ። ይሄ ቃል ደግሞ በዚህ ወንጌል በዮሐንስ 1:14 ላይ ቃል ሥጋ ሆነ አለ። ጸጋንና እውነትንም ተመልቶ በእኛ ላይ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነው ክብሩን አየን። አዎ እንግዲህ ይሄ ያለሱ ምንም የሆነ ነገር የለም ይላሉ። ሰለስቱ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ። በሃይማኖት አበው 300 እንግዲህ በጸሎተ ሃይማኖት የተባለው ነው። በእሱ ሁሉ ተፈጠረ ይላል በዮሐንስ ወንጌል ምዕራፍ ሁሉ በእርሱ ሆነ ዘቦቱ ኩሉ ኮነ የዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ። እንግዲህ ይሄ በሱ ሁሉ የመሆን ምስጢር የአብም የወልድም የመንፈስ ቅዱስም ባህሪ ነው ወይም ደግሞ ፈቃድ ነው። ብቻ ለማዳን ዓለምን የሶስቱ ፈቃድ ነው የምንልበት እግዚአብሔር ለወልድ የባህሪ እግዚአብሔር ወልድ ለአብ የባህሪ ልጁ ነው። እግዚአብሔር አብም ለወልድ የባህሪ አባቱ ነው። ለዚህም ደግሞ ምን ተብሎ ይገለጻል? እጁን ላከልን፣ ቀኝ እጁን ላከልን፣ ብርሃኑን ላከልን፣ ተፈናዊ ተብሏል። እንግዲህ ሰው በእጅ የራቀ ይቀርባል፣ የወደቀ ይነሳል። በእጅ ብዙ ኃይል ይደረጋል። ቀኝ እጅ ደግሞ የራሱን የቻለ የተሰለው ኃይል አለ። ያለውም በቀናው አቅጣጫ ነው ያለው። ብርሃንም እንግዲህ የጨለማውን ሁሉ ጨለማውን ይገፋል። በጨለማ ውስጥ ያለውን ነገር ሁሉ ለይቶ ለማየት የሚጎዳውንም የሚጠቅመውንም። ይሄ እንግዲህ ዓለምን ለማዳን የአብም የወልድም የመንፈስ ቅዱስም ፈቃድ በማን ተገለጸ? በእግዚአብሔር ወልድ ተገለጸ። ያ ቀራንዮ ላይ ደግሞ ቤዛነት ድህነት የተፈጸመው ደግሞ ይሄ በተለየ አካሉ እግዚአብሔር ወልድ በለበሰው በተዋህደው ስጋ ደም ማፍሰስ ስጋ መቁረስ የሚስማማው ለስጋ እንጂ እሱ ለተዋህደው ስጋ እንጂ ምንም እንኳን እሱ የተዋህደው ስጋ አምላክ መባል እግዚአብሔር መባል ቀዳማዊ መባል አልፋና ኦሜጋ መባል ዘሀሎ ወይሄሉ መባል የራሱ ባህሪ አድርጓል። ቅድም እንዳልነው ቅዱስ ቄርሎስ እንደነገረን ስጋ ያለምንም ጥርጣሬ የወልድን አካልና ባህሪ ገንዘቡ ስላደረገ አምላክ ሆኗል። ነገር ግን ቀራንዮ ላይ ዓለም የዳነበት ያ የተዋህደው ስጋ ደሙን ያፈሰሰ ስጋውን የቆረሰ ግን በተዋህደው በስጋው ነው። ለዚህም ነው ዛሬ የምንበላው የምንጠጣው አማናዊ የክርስቶስ ስጋው ነው፣ አማናዊ የክርስቶስ ደሙ ነው ስንል ግን ነፍስ የተለየው መለኮት የተዋህደው ነው። መብላት መጠጣት በዚህ በሚበላ በሚጠጣ የክርስቶስ ስጋና ደም ማለት ተገለጸ። ምስጢሩ በዚህ ተገለጸ እና ከዚህ አንጻር እግዚአብሔር አብ እግዚአብሔር መንፈስ ቅዱስ አላዳኑንም አይባልም። የማዳን ፈቃዳቸው ግን አሁን እንዳልኩት ሰው በሆነው በኢየሱስ ክርስቶስ ተገለጸ። ያ ሰው ሁሉ ዓለም ሁሉ ዳነበት የተባለው በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ጀምሮ ክርስቶስ በወዳጁ በስምዖን ዘለምጽ ቤት በምሴተ ሐሙስ ከአይሁድ ፋሲካ ስርዓት በኋላ ያንን ህብስትን ቆርሶ ጽዋውንም ባርኮ ነገ ስለ ብዙዎቹ የምቆርሰው ስጋዬ የማፈሰው ደሜ ይህ ነው፣ ለኃጢአት ስርየት ይሆናቸው ዘንድ መድኃኒት ይሆናቸው ዘንድ ቤዛ ይሆናቸው ዘንድ ብሎ ተናግሯል። እንግዲህ ነገ በቀራንዮ ላይ በመስቀል ላይ ተሰቅዬ የማፈሰው ደሜ የምቆርሰው ስጋዬ ነው፣ ይህ ነው የዓለም መድኃኒት። ስለዚህ የግድ ለአብም ለመንፈስ ቅዱስ ባህሪ የሚሰጥ ስለሆነ ይሄ ደግሞ ስጋን መቁረስ ደምን ማፍሰስ ለስጋ ባህሪና አካል የሚስማማ በመሆኑ ሃይማኖታዊ ትምህርቱና አገላለጹ በዚህ ነገር እንጂ ማዳን ግን የሁላቸውም ፈቃድ መሆኑን ማወቅ አለብን። በዚህ ነው መለኮት ያልተለየው።
ነፍስ የተለየችው። እንበላለን፣ ስጋውን ደሙን በልተን ጠጥተን እንድናለን። ከሰማይ የወረድኩ ሲል ምንድነው? ከሰማይ የወረደው እግዚአብሔር ወልድ ነው፣ ወይም ደግሞ መለኮታዊ አካልና መለኮታዊ ባህሪ ነውና ወረደ የምንለው። ከሰማይ ከወረደው በስተቀር ወደ ሰማይ የወጣ የለም። ወደ ሰማይ ሲወጣ ግን ስጋን አይተነዋል አይደል? ማንን ስለተዋሃደ? የመለኮትን ባህሪና የመለኮትን አካል ስለተዋሃደ አምላክ ስለሆነ ወደ ሰማይ ወጣ። በዚህ አይነት እድገት ሌሎቹን ሊያሳርግ ስልጣን ያለው ማንም አሳራጊ፣ ማንም ረዳት፣ ማንም ኃይል የሆነው ሳይኖር በራሱ ስልጣን ስጋ አምላክ ሆኗልና። ስለዚህ ከሰማይ የወረደው እናውቀዋለን፣ አምላክ ነው። ወደ ሰማይ ሲወጣ ደግሞ ማን አብሮ ስጋም ሲወጣ አይተናል። ስለዚህ ያለመለየት በተዋህዶ አንድ ሆኖ ስለነበረ ማለት ነው። እና በዚህ አይነት ነገር ይረዱ። እንግዲህ ይህም ምናልባት የማይረዳዎት ነገር ኑሮ በቂ ያልሆነልዎት ነገር ሆኖ ካዩት ደውለው በውስጥ መስመር ልንረዳዳ እንችላለን። እኛው እኔ አሁን ትንሽ ነገሮችን ሁሉ እንዲገቡ በማድረግ ቀለል ባለ አቀራረብ ለመግለጽ ፈልጌ እንጂ በዚህ ዙሪያ ላይ ያው ብዙ መጻሕፍት አሉ። የተለያዩ ሊቃውንት የጻፏቸው መጻሕፍት አሉ። ከምናውቃቸው ከሃይማኖተ አበው ጀምሮ፣ ከቅዱስ ቄርሎስ ድርሳን ጀምሮ፣ ከቅዱስ ዮሐንስ አፈወርቅ ጀምሮ፣ ሌሎቹም በዘመናችን እንደነ ታላቁ ሊቅ እንደነ አለቃ አያሌው ታምሩና እንደነ መላከ ብርሃን አድማሱ ጀንበሬ ያሉ መጻሕፍት ከመናፍቃን በነገረ መለኮት ውስጥ በነገረ በምስጢረ ሥላሴ ውስጥ ክህደት ያላቸውን መልስ ለመስጠት በጻፏቸው ሁሉ ልንረዳ እንችላለን። ያ መጽሐፍ ላይ ያለው ነገር ሁላችንም በዓይናችን አይተን በአንደበታችን አንብበን መረዳት ስለምንችል ነው። ይሄ ግን እኔ በዚሁ በትንሽ አቅሜ ማብራራት ስለፈለግኩ ነው። ጠያቂያችን እንግዲህ እግዚአብሔር ሁሉን ነገር ይገልጻልና በዚህ ማብራሪያ ብዙ የሚረዱት ነገር አለ ላለው ሌሎቻችሁም አንዳንዶቻችሁ ወደ ክርስትና ትምህርት ወይም ወደ ኦርቶዶክሳዊት ትምህርት ስትመጡ አዲስ የሆናችሁ ሊከብዳችሁ ቢችልም ብዙዎቻችሁ ግን ደግሞ በማንበብና በመማር በመረዳት የቆያችሁ ለእናንተም ደግሞ ይሄ መልእክት ስለሚጠቅማችሁ ተከታተሉት እላችኋለሁ። እንግዲህ የመከረንና ያስተማረን እግዚአብሔር አምላክ ስሙ ይመስገን። አሜን።